ያለፈ ሰው ነው አይኑ so አሁን ሊጎዳ ይችላል። ነገ ግን ደስተኛ የሚሆንበትን ነገር አታበላሽ። ነገ ልጁን አቅፎ መሳም ይፈልጋል አይደል? ነገ ከሚስቱ ጋር መሆን ይፈልጋል።
ነገር እኮ ሁሉም ነገር እረዳለሁ እንዴ። አጠገቤ ቁጭ ብሎ ምሳ ሲበላ እያንዳንዱን ነገር ሳደርግ እኮ ሚስት እንዳለችው ነገ ምን አይነት ህይወት እንደሚኖረው እኮ አስባለሁ።
እሺ አሁን አንድ ነገር ልጠይቅሽ። የአብርሃም ህይወት እንዲያምር ትፈልጊያለሽ? ትፈልጊያለሽ አይደል? So አንቺ ያልሻቸው ነገሮች በሙሉ እናስተካክላለን። አንቺ ከግን ከህይወቱ ትወጫለሽ። ብቻ ልጠይቅሽ በቃ አንዴ ነገሩን እስኪስተካከል ድረስ ጠብቂ። ከተስተካከለ በኋላ መምጣት ትችያለሽ።
በቃ አንድ የመጨረሻ ነገር ስነግርህ ችግር የለውም።
ትወጫለሽ ከአብርሃም ህይወት
ይሁን እንጂ ምንም ችግር የለውም።
በቃ እኔ የምፈልገው እሱ ነው። በቃ ከህይወቱ
አብርሃም ብቻ ደስተኛ ይሁን።
ውላጣብኝ የማስበው ቀልቤን እንዴት ልሰብስበው ከፍቶኝ ሳዝን ውላለሁ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? አላችሁልኝ ወይ? እኔ ያለሁኝ እግዚአብሔር ይመስገን። ያው ሰሞኑ አይታችኋል ማለት እኔ በቃኝ ብዬ ወጥቼ ነበረ። ማለት በእነሱ ጉዳይ እኔ ከዚህ በላይ መሄድ አልችልም። ምክንያቱም የሆነ ነገር ለማቃናት ባሰብኩ ቁጥር እየተበላሸብኝ ነው የሚሄደው። ምክንያቱም አሁንም አብርሽ ያላሰብኩትን ነገር ከሄርሜላ ጋር ምን እንደጀመረ አላቅም፣ ምን እንዳሰበም አላቅም። ምክንያቱም እዚህ ጋር ባለትዳር ነው፣ የራሱን ውሳኔ መወሰን የሚችልበት አቅም ላይ ነው ያለው እና ትላንት የተጫነውን ቪዲዮ አይቼ በጣም ደብሮኛል። ምክንያቱም አብርሃምን ሳቀው እንደዚህ አልነበረም። በጣም ብዙ ነገሮች ተቀይረዋል። እኔ ይመስለኛል ያረፈድኩ እየመሰለኝ ነው። ማለት ብዙ ነገሮች ከተቀየሩ በኋላ ከተለወጡ በኋላ እኔ መመለስ ከአቅሜ በላይ ከሆነ በኋላ የመጣው ይመስለኛል እና በጣም እየፈራሁኝ ነው። አላቅም ለምን እንደሆነ ቤተሰብ ሄርሜላ ምን እያሰበች እንደሆነ አላቅም። ባለትዳር የሆነ ሰው የዚህን ያህል መቅረብ የዚህን ያህል አጠገቡ መሆን ምን ታስቦበት እንደሆነ አላቅም። እና ቤተሰብ ዛሬ የመጣሁላችሁ ያው እሷን አናግራት ብላችሁ በውስጥ በጣም ብዙ ሰዎች ዛሬ ላናግራት እፈልጋለሁ። ያው እናንተ ባላችሁኝ መሰረት ነው እንጂ ጨርሶ እኔ ማግኘትም አልፈልግም ነበረ። ምክንያቱም እያደረገችው ያለውን ነገር በቃ ከሰው የማይጠበቅ ነገር ነው። አንድ ባለትዳር የሆነ ሰው በሚዲያ እንኳን የሚታወቅ ሰው ላይ እንደዚህ መሆን እኔ እንጃ ለአእምሮ በጣም ይከብዳል። ለእኔ በጣም ከብዶኛል። ምክንያቱም ከሰው ማልጠብቀው ነገር ከሰው ልጅ ማጠብቁት ነገር እየተሆነ ነው እና አናግራት፣ እሷን አናግራ ከህይወታቸው እንድትወጣ አድርጋት ምናምን ብላችሁ በጣም ብዙ ሰዎች ጠይቃችሁኝ ነበረና ለእናንተም ስል ለበቃ እኔ አቅቶኛል። ቤተሰብ ከአቅሜ በላይ ናቸው ሁላቸውም። እንደዚህ ናቸው እንደዚህ ናቸው አልልም። ሩታ እሺ ስትለኝ አብርሃም እንትን ይላል፣ አብርሃም ደግሞ እሺ ሲለኝ ሩታ ደግሞ የሆነ ነገር ትሆናለች። በዚህ መሃል እኛ መሃል ላይ ያለነው ሰዎች እየተጎዳን ነው። እነሱን ለማስታረቅ ያልወጣነው ነገር የለም፣ ያላረግነው ነገር የለም። ጊዜን ሁሉ ነገሬን ሰውቼ ከነሱ ጋር እየተሯሯጥኩኝ ነው እነሱን አንድ ለማድረግ። ነገር ግን ከጠበቅኩት ያልጠበቅኩት ነው እየሆነ ያለው። የባስ አስታርቃለሁ እያልኩ ነገሩን እያሰፋ ያለው ያህል እየተሰማኝ ነው። እና ዛሬ በቃ የቻልኩትን ያህል ነገር ተናግሬያት ከህይወታቸው እንድትወጣ ባደርጋት ዛሬ ደስ ይለኛል። ግን የሆነ የሚሰማ ሰው ይሰማል ብላችሁ ትናገራታላችሁ። እሷ ግን ምንም የምትሰማ ሴት አይደለችም። ምክንያቱም ሳዋራት ራሱ በስልክ ነይ ብዬ ስጠራት ጥሩ መልስ አይደለም እየመለሰችልኝ የነበረውና ብቻ ለሰላም ያደርግልን። እሷም ከህይወቱ እንዴት መውጣት እንዳለባት አላቅም። ማስገደድም ካለብኝ አስገድዳታለሁ፣ በንግግር ነው፣ ሌላ ነገር ሳይሆን። ሴት ልጅ ደግሞ respect ስትደረግ ይገባታል ብዬ ተስፋ አደርጋለሁ እና ቀስ ብዬ ተረጋግቼ ላናገራት እሞክራለሁ። ጠርቻታለሁ እዚህ ያለሁበት ድረስ። ብቻ ይስተካከላሉ ነገሮቹ ይስተካከላሉ ብዬ አስባለሁ። ብቻ ከአቅሜ በላይ ከሆነ ቤተሰብ እኔን በቃ እኔ ላይ ተስፋ አታድርጉ። ተስፋ አድርጉ ብያችሁ ነበር። በቃ ተስፋ አታድርጉ። ምክንያቱም የአቅሜን ያህል እኔ የምችለውን ያህል ነው የጣርኩት፣ የምችለውን ያህል ነው የሞከርኩት። So እኔ አንድ ላደርጋቸው ካልቻልኩ እሱ ፈጣሪ አንድ ያድርጋቸው፣ እሱ ያስታርቃቸው እና እስክትመጣ ድረስ እንጠብቃት። ከዛም በኋላ የሚፈጠረውን አብረን እናያለን።
ብቻ ይከብዳል። እነሱ ይታረቁ ብዬ እሷን ብጠይቃት እሷ ደግሞ የሆነ አለ አይደል ትላንትና ያደረገችው ነገር ለመጠየቅ እንኳን ራሱ የማይመች ነገር ነው። ምን ልበላት? እሺ ምን አይነት ስሜት ነው ያለሽ ለሱ ምናምን አልላትም። ምክንያቱም ተናግረዋለች። So የአንድን ሰው ህይወት መበጥበጥ፣ የዚህን ያህል መጫን፣ የዚህን ያህል ቃል ማስገባት የሚባለው ነገር በጣም ከብዶኛል፣ ደብሮኛልም እና ፈጣሪ ይርዳኝ። እየቀለደችም ይሁን አልገባኝም። ቤተሰብ ይሄ ነገር ቀልድም ይሁን ቀልድም ከሆነ በሰው ህይወት እየተጫወተች እንደሆነ ልትረዱ ይገባል። እና እነሱ ይለያያሉ ብላ እሷ የምታደርገው ነገር በጣም ከአይምሮ በላይ ነው እና ትዳር ያለው ልጅ ያለው ሰውን እንደዚህ እንትን ማለት ለኔ ከአእምሮ በላይ ነው እና እኔ እንጃ አንዳንዴ ተለካሚ ይመስለኛል። የሆነ ሰው በቃ mission ሽን አሳክተሽ የሆነ ተልኮሽን አሳክተሽ ይህንን ነገር አደርግልሻለሁ የሚያላት ይመስላል። የሆነ በቃ ሰው እንዴት ግግም ይላል? የሆነ ነገር ይዞ ለምን ግግም ይላል? ልቀቅ ከተባለ መልቀቅ ነው። ምክንያቱም አብርሽ የሩታ ነው። እሷ እንደፈለገች ማለት ትችላለች። አንቺ ከእሱ ጋር መሆን የለብሽም ካለች በቃ መሆን የለብሽም ነው። ምክንያቱም ከሚስት የሚበልጥ ነገር የለም። እሱም ይህን ነገር ደግሞ ማሰብ አልቻለም። እኔ እንጃ ልጅነትም ይሁን አንዳንዴ ሁሌ ልጅነት ደግሞ አይመጣም። እኔ ባለትዳር የሆነ ሰው በሳል ነው ብዬ ነው ማስበውና ሁሌ ልጅነት የለም። በሱ ምክንያት ሩታንም ሊያጣ ይችላል፣ ልጁንም ሊያጣ ይችላል። ከዛ በዚህ ጸጸት ደግሞ ሌላ ነገር ውስጥ መግባት የለበትም። ባይዞ የሚጸጸትበትን ነገር ባያደርግ ባይ ነኝ። እኔ ሁሌ የምንጸጸትበትን ነገር ባናደርግ፣ ለነገሮች ትዕግስት ቢኖርን፣ ተረጋግተን ብንወስን፣ so በህይወታችን የሚገቡ ሰዎችን እያንዳንዱ በስርዓት በቃ ከህይወታችን ማስወጣት ካለብን ማስወጣት። ምክንያቱም ህይወቱን የምትኖርለት ሄርሜላ አይደለችም፣ ሩታ ናት። ሩታና እሱ ናቸው አብረው የሚኖሩት። እኔ በተለይ በቃ እኔ እንጃ እውነቱን ለመናገር ማለት ነው መክፈል ያለብኝን ዋጋ ከፍላለሁ ብያችሁ ነበር እና እስቲ አላማዋ ሀሳቧ ምን እንደሆነ ስላልገባኝ ልጠይቃት ነው ዛሬ የጠራኋት። እና ከቻለች ከህይወቷ በቃ ከሩታ ህይወት ከአብርሃም ህይወት እንድትወጣ ነው የምፈልገው። ዛሬ በቃ አስረግጬ ነው የምነግራት እና ቤተሰቦች ብቻ ይስተካከላል ብዬ ተስፋ አደርጋለሁ። So የኔንም ምክር እሷ ሴት ስለሆነች ልመክራት እችላለሁ፣ ልናገራት እችላለሁ እና እስክትመጣ ድረስ እጠብቃለሁ። ኦ ቤተሰብ መጣች። ሰላም እንዴት ነሽ?
እንዴት ነህ? ሰላም ነህ?
ሰላም ነው፣ ሰላም አለ።
እግዚአብሔር ይመስገን። ደህና ነህ?
ይቅርታ ግን በአስቸኳይ ጠራሁሽ።
ችግር የለውም።
ጥሪዬን አክብረሽ ስለመጣሽ በመጀመሪያ አመሰግናለሁ። ከዚህ በፊትም ተናግሬሽ ከሆነ የሆነ ነገር አስቀይሜሽም ከሆነ አሁንም ይቅርታ ጠይቅሻለሁ።
ችግር የለውም።
እና ዛሬ የጠራሁሽ አንድ ነገር ስላለ ነው። ያውም እኔና አንቺ ተገናኝተን አናውቅም። ሰው የሚያገናኘንም አንድ ነገር ነው። አብርሃም እሱም የኔ ጓደኛ ነው፣ ያንቺም ጓደኛም ሊሆን ይችላል፣ ምንም ሊሆን ይችላል፣ አላውቅም። በምን መንገድ እንደቀረብሽው ራስሽ ነሽ የምታውቂው። So ዛሬ ከአብርሃምና ከሩታ ህይወት የማትወጪበት ምክንያት ብቻ ነው የምፈልገው። ማለት እንደዚህ ልታደርግ የቻልሽበት ምክንያት፣ እንደዚህም ልትቀርቢበት የቻልሽበት ምክንያት ለእኔ ግልጽ አይደለም። So ለሚዲያ ለሆነ ነገር ለተለያዩ ነገሮች ከሆነ ይሄ በጣም የሚከብድ ነገር ነው። አንደኛ የሰው ህይወት እያበላሸሽ ነው። ነፍሰ ጡር የሆነች ሚስት ነው ያለችው። በዚህ ጊዜዋ ማረፊያ በሆነ ጊዜዋ አንቺ እንደዚህ ስታደርጊ እሷ ሰላም ይሰማት አይደለች እና አንቺ ሴት ስለሆንሽ የሴትን ነገር ደግሞ ትረጃለሽ። በእሷ ቦታ ሆነሽ ራስሽን ሳይ ነገ በእኔ ይደርሳሉ የሚባል ነገር አለ። ምክንያቱም ሴት ስለሆንሽ ትረጃታለሽ ብዬ አስባለሁ። በዚህ በደከመችበት ሰዓት 10 ቦታ እየጠራናት 10 ቦታ እንደዚህ ትዳሯን ለማቃናት እየሮጠች ነው ያለችው። አንቺ ደግሞ እያፈረስሽ ነው ያለችው። እሷና አብርሃም አንድ እንዳይሆኑ በመካከላቸው የገባሽው ምክንያት አለሽ ወይ?
እሺ፣ በመጀመሪያ አሁን ማርቆስ ስራ ለቅቄ ነው የመጣሁት። በተቻለ አቅም ያለውን ነገር ላስረዳክ እሞክራለሁኝ። ግን ደግሞ አሁን ዝም ብዬ እንደሰማው ከአንተም እንድትሰማኝ እፈልጋለሁ።
እሺ፣ እሰማሻለሁ።
መደማመጥ ይኑረን።
እሺ፣ እሺ።
ለምንም ጊዜ ማለት ነው። በመጀመሪያ አንድ ጥያቄ እኔ ራሴ ደግሜ ስጠይቅ የጥላቸው መንስኤ እኔ ነኝ?
አይደለሽ።
በጣም አሪፍ፣ thank you። ከዛ በኋላ ዛሬ አይደለም እኮ ሩታ ከዚህ ከቤት የወጣችው። ያ ማለት ጓደኛ ነህ፣ ልክ ነህ። አብርሃምን እኔ አሁንም ቢሆን እየነገርኩህ ነው፣ አብርሃም ደስተኛ እንዲሆን ነው የምፈልገው። ከዛ ባለፈ ደግሞ ችግር የለውም እኮ፣ ግን አብርሃም ከኔ ጋር ስለተለያየ ወይም ደግሞ በቃ ትክክለኛ የሩታ ሀሳብ ምንድን ነው ብለህ ለምን ለመርዳት ከበደክ? ማለት በመሀል እኔ ባልገባ እስካሁን ሩታ ትገባለች ብለህ ነው የምታስበው?
አንቺ የሩታ ሀሳብ ምንድን ነው እየመሰለሽ ያለው? አልገባኝም።
የሩታ ሀሳብ ምንም እየመሰለኝ አይደለም፣ ግን እኔ መምጣቴ ምንም ምንም እንጃ እኔ አልታየኝም። እንግዲህ ምክንያቱም ሩታ ውድ ባለቤቱ ናት፣ ሄርሜላ normal ጓደኛው ናት። ገባ? ከሱ ጋር በማሳልፈው ጊዜዎች ምናምን ነገር ቪዲዮዎች ሲለቀቁ ሊደብር ይችላል። ግን ደግሞ እሷ ምን ያህል ባሏን ትተማመንበታለች፣ አብርሽ ላይ ምን ያህል ትተማመንበታለች የሚለውን ነገር ማሰብ አለብህ ማርቆስ። ከዛ ባለፈ ይኸው እኔ አፌን ሞልቼ እየተናገርኩኝ ነው። ሲጀመርም በሩታ በኩል ልገባ የምገባ አይነት ሰው አይደለሁም። ምክንያቱም
እሺ ትላንት የተለቀቀው ቪዲዮ እኔ ስሜት አለኝ ላንተ ማለት ምን ማለት ነው? አብርሃም እወድሃለሁ እኔ በቃ ላጣ አልፈልግም ማለት ምን ማለት ነው? ትዳር ያለው ሰው እኮ ነው።
እኔ ሰው የለኝም። እሺ እኔ እኮ ግራ ገባኝ። ማለት አንተ ጓደኛህ ነው አይደል? አንድ ጥያቄ ልጠይቅህ ማርቆስ።
አዎ ጓደኛዬ አዎ ጓደኛዬ።
አብርሃም ጓደኛ ነው አይደል? ከሱ ተለይ ብልክ ጥሩ ስሜት ይሰማካል?
የኔና አንቺ ቦታ ይለያያል። So አንቺ ሴት ነሽ አይደል? ሴት ነሽ አይደል?
ቆይ ሴትና ወንድ normal ጓደኛሞች መሆን አይችሉም?
አይችሉም በፍጹም። እኔ አሁን ለምሳሌ በእኔ ላይ እንዲደርስብኝ የማልፈልገው ነገር ለምንድን ነው በወንድሜ እንዲደርስ የምፈቅደው?
እንደዛ ሳይሆን አብርሃም ምን አይነት መልካም ሰው እንደሆነ እኔም አንተም እናውቀዋለን።
እሺ አሁን ይኸውልሽ መልካምነቱን አይተሽ ቀርበሽው ይሆናል። ጓደኝነታችሁም የረጅም ጊዜ ሊሆን ይችላል፣ የአጭር ጊዜ ሊሆን ይችላል። እኔ ማቅሽ አሁን so ያለፈ ታሪክ ምንም አውቀው ነገር የለም
እኮ። አሁን ዞሮ ዞሮ እነሱ ሁለቱን ለማስታረቅ ችግር የለውም። እኔ አሁን እንኳን ሁለቱን ቢታረቁና ደስተኛ ሆኖ ቢኖሩ ምንም ችግር የለውም።
አንቺ እያለሽ ይሄ ነገር ደግሞ ምንም ምንም አንደኛ ከህይወታቸው እንድትወጪ ይፈልጋል።
እኔ ምን አደረኩኝ?
በቃ ማለት የሆነ እኔ ምን አደረኩኝ ሳይሆን አንቺ የምታደርጊው ነገር ጤነኛነት አይደለም።
እኔ ይሄን ያህል አብርሃም መጥፎ ሰው ነኝ? አልገባኝም።
መጥፎ ነሽ እኮ አይደለም፣ ግን አንቺ ጥሩ መስሎሽ ያደረግሽው ነገር ሌላ ሰው ጋር መጥፎ ሆኖ እየታየ ነው።
ሌላ ሰው ጋር ማጋ
ሚስቱ ጋር ለምሳሌ አንቺ ከሱ ጋር ስትሆኚ በቃ እሷ የሚሰማ ስሜት አለ። ምክንያቱም አብርሃም ከሌላ ሰው ጋር ቢሆን አንቺ አሁን የሚሰማሽ ስሜት ማለት ነው።
አብርሃምን በዚህ መልኩ አይደለም እኮ ቤት ማስገባት የምትችሉት። አልገባችሁም እናንተ።
እሺ አብርሃምን ይኸውልሽ
ጊዜ እንኳን በተረዳሁት በዚህ መልኩ አይደለም አብርሃምን ቤት ማስገባት የምትችሉት።
አይኸውልሽ አብርሃምን ይኸውልሽ አብርሃምን ካወቅሽው ምን ያህል ጊዜ ነው?
ባለቤቷ እንደዚህ አይነት ጉዳይ ውስጥ
አብርሃምን ካወቅሽው ምን ያህል ጊዜ ነው
እንዴ? 2 ቀንም ይሁን 3 ቀንም 15 ቀንም ይሁን ወር።
So እቺ ልጅ እኮ 2 ዓመት አብራው ኖራለች። እንዴት ነው ልትረዳው ያልቻለችው?
ሳላቅ እኮ አልቀረሁም። ገና ገና ስመጣም እኮ ባለትዳር መሆናቸውን እኮ አውቃለሁኝ።
እሺ ከህይወታቸው ለምን እንደማትወጪ ብቻ እነሱ
እናንተ ይኸውልህ ትዳራቸውን የሚያስታርቅ ነገር ቢያንስ አስቡበት። አብርሃምና ሩታን የሚያስታርቀው ነገር ያለሽው።
አንቺ ነሽ ዋና መሀል ላይ
በጣም ነው የሚያፈቅራት፣ እየነገርኩህ ነው። በትክክል ያፈቅራታል እኮ።
ይኸውልሽ ለፍቅር ምላሽ ይሄ ነው። ለምሳሌ እኔ እያፈቀርኩሽ ከሌላ ወንድ ጋር ብሆን አንቺ የሚሰማሽ ስሜት ምን አይነት ስሜት ነው?
ስለዚህ አያፈቅራትም ነው የምትለኝ?
እኔ አላልኩም ለምንድን ነው አንቺ ውሳኔ እንዲወስን ማታደርጊው?
እኮ። ምንድነው?
ለምንድን ነው ነገሮችን ጫና የምታበዢበት?
እንዴ ጫና በዝቶበት ሲመጣ እኮ ነው ቀለል
የአእምሮ በሽተኛ ልታደርጊው ነው።
ለምንድን ነው እንደዛ ማደርገው? እኔ እኮ እንደዛ አይደለም።
ምክንያቱም ቃል ገብተህልኛል። ነገሮችን እያሰርሽበት ያለሽው አንቺ ነሽ። በቃ ከኔ እንዳትለይ ቃል ገብተህልኛል ብለሽ በነገሮች እያሰርሽው ያለሽው አንቺ ነሽ።
ችግር የለውም እሱ አብርሃም የሚያስበው ነገር ይኖራል። ግን አንተ የዛኔ ቆይ ለማስታረቅ እንደዚህ ሀሳብ ከነበረክ እስካሁን የት ነበርክ? ማለት ትልቁ ጥያቄ አብርሃም እንደዛ ሲከፋው ወይ በሩታም በኩል አልነበርክም ወይ በአብርሃም በኩል አልነበርክም?
አዎ አልነበርኩም።
ስለዚህ የኔም ጥያቄ አንተስ ማነክ?
እሱ የኔ ጥፋት ነው። ይኸውልሽ አንደኛ ነገር የእናንተ የቀልድ የቀልድ ይሄ የጀመራችሁት ነገር ነው የመሰለኝ። እንደዚህ የከረረ እሷ መውለጃዋ እስኪቀርብ ድረስ እንደዚህ ገፍታችሁበት የምትሄዱበት ነገር ደግሞ አልመሰለኝ። እውነትም አልመሰለኝም።
ሰዓት ቆይ ማርቆስ፣ አብርሃም በደበረው ሰዓት
No በደበረው ሰዓት ምናምን አትበይ።
እኔ እኮ ስልኩላ ይደብረዋል። በቃ አብረን ምሳ እየበላን ሩታ ምናምን ነው የሚለው እና እሷ ስለምን ለመርዳት ከበዳት እንዴ? 2 ዓመት ሲቆዩ እንዴት ነው አብረው ይቆዩት? ሲጀመር
አንቺ አብርሃም ከሩታ በላይ ተረዳሁት ነው የምትይው?
No መረዳት አይደለም። አብራው ባልነበረች ሰዓት እኔ ነበርኩኝ ነው። እኔ የሩታን ቦታ ሊይዝ አልፈለኩም። ሲጀመርም በዚህ በኩል ሩታ
ማነሽ አንቺ ማነሽ? No አይደለም። እኔ ይኸውልሽ አብርሃምን እየተረዳሁት ነው።
ለምን አብርሃምን ለመርዳት አትሞክርም? ክፍተታቸው
አንቺ የሚለይበት መንገድ ስላጣ ነው። ዛሬም ነገ ይለይሻል። ይኸውልሽ እውነቱን ልንገርሽ፣ ዛሬም ይሁን ነገ አንቺ የሚለይበትን ነገር ራሱ ያውቃል።
ያ ካያስደስተው እንጂ ለይ ምንም ችግር የለውም።
እሱ አንቺ ደግሞ ከአሁኑ ለምንድን ነው ከህይወቱ ማትወጪው? ለምንድን ነው አንቺን ምን እንደበደለ ስሜት እንዲሰማው የምታደርጊው?
ምን አድርጎኝ ነው የሚበድለኝ? ምን አደረገኝ?
So አሁን ቃል ገብተህልኛል እያልሽው እኮ ነው። በቃ እኔ አልመጣሁም አይደል? እሺ አጥፍቻለሁ። ለዛ ላልመጣሁባቸው ጊዜያቶች so የኔ ስህተት ነው።
እንድትሰማኝ የምፈልገው ነገር እኔን አይደለም ማናገር ያለብክ። ሩታ ብልሃትነት፣ ሴት ልጅ ብልሃት ናት ይባላልና በብልሃትነት ባሏን እንዴት አድርጋ ወደ ቤት መመለስ እንዳለባት
አልፈቀድሽላት።
እኔ እንዴት አደረኩኝ? እንዴ ህፃን ልጅ ጋር እኮ አይደለም የመጣሁት። ምን አደረኩኝ? አልገባኝም።
ኧረ በእግዚአብሔር እንዴት ነው? እሺ መጥፎ ሆነሽ አይደለም የምታሳየው act ምንድን ነው?
አጠገቡ ካሁን በኋላ እንዳደርሽ
አይደለም በፍቅርሽ ልጥይው ነው። እኔ እኮ ልጅ ያለው ሰው ነው።
ፍቅሬን ነው የሚጥለኝ። ጉዴ ፈላ።
ምን እያደረግሽ እያለሽ እንዳለው እኮ ይታወቃል። So እንክብካቤ እያደረግሽለት እንደሆነ የሆነ ነገር እየተረዳሽው እንደሆነ ነው እያስመሰልሽ ያለሽው።
እያስመሰልኩ አይደለም። አሁንም ቢሆን እዚህ ጋር ሽንጤን ገትሬ የምከራከረው እኔ ለአብርሃም ጥሩ አመለካከት ስላለኝ ነው። ለአብርሃም ደግሞ አይደል እንደኔ አብሮት ላሳለፈ ሰው ትናንትና የመጣ ሰው አንዴ እንደማመጥ ያልኩ ገና ስገባ
ገና እሺ፣ ያንቺ ፍራቻ ምንድን ነው? አሁን አብርሃም ከሩታ ጋር እንዳይሆን ያስፈራሽ ምንድን ነው? ለሱ ህይወት የዚህን ያህል ተቆርቋሪ ያደረገሽ ነገር ምንድን ነው? So መጀመሪያ አምኖበት የገባበት ነገር ለምንድን ነው አንቺ አሁን ከህይወቱ ማትወጪው? እሺ እኔ አዳምጥሻለሁ። ችግርሽ ምንድን ነው? ገንዘብ
ተናግሬያለሁ። ችግር የለውም። እኔ የኔ ያለመምጣት ሩታን ወደ ቤት መልሳት ከሆነ ችግር የለውም ብያለሁ። ግን የእሱን ነገር ለምንድነው ልትረዱት ማትችሉት እንዴ? የቱ ጋር ነው ጓደኝነትህ?
ምን ሆነ?
ለምንድነው የጭንቅላት ጨዋታ ልትጫወቱ
ማትችሉት? ምን ሆነ? እኔ ይኸውልሽ እኔ
ውስጡን እየተረዳችሁት አይደለም እኮ አብርሃምን።
አንቺ ተረድተሽዋል?
በደንብ ነው የተረዳሁት። አዎ
እንዴ የተረዳሽው ነገር ለእኔ ንገሪኝና እኔም ልረዳው።
ለማዳመጥ ቢያንስ ready ሁን።
እሺ ንገር።
እንግዲህ አሁን አብርሃም ከቀረብኩት በኋላ ሩታን ያፈቅራታል አውቃለሁ።
እሷ አታፈቅረውም።
ለዚህ እኮ ነው ስለ ሩታን ያላውቅም።
እሺ እኔ ደግሞ ሩታ በጣም
ባታፈቅረው ደግሞ አብረው አይሆኑም እኮ አይደለም።
so እንደምታፈቅረው
እሺ ቢያንስ እንደማመጥ ማርቆስ።
እሺ ይቅር።
ከዛ ባለፈ አብርሃምን በዚህ ቅርብ ጊዜ ውስጥ ባወቅኩት እንኳን መልካም ሰው ነው እያልከኝ ነው አይደለ? የአብርሃምን ነገር ምን ተረዳሽ እያልከኝ ነው።
እኛ ያልተረዳ ነው አንቺ ተረዳሽ።
ምን ያህል እንደ በደበረው ሰዓት እኮ አብርሃም አልነበርክ። ምን እያልክ ነው? ዋሻውን
ይሄ ምክንያት እኮ አይደለም። እኔ ይኸውልሽ እኔ አልኑር። እሺ አሁን መጣሁ አይደል? So እነሱ አንድ ላይ እንዳይሆኑ ሩታ ያልተረዳችው አንቺ የተረዳሽው ነገር ምንድን ነው? እንወቀው እስቲ። የአብርሃም የተለየ የሆነ ነገር ምንድን ነው?
የተጣሉበትን ነገር መፍትሄውን አስቡት። እኔ አይደለሁም መፍትሄው። ገባክ? ሲጀመር እኔ ለአብርሃም ይሄን ያህል መጥፎ ሰው አይደለሁም።
እኛ መጥፎ ሰው ሆነና ሩታ መረዳት አቅቶን አይደለም፣ ግን አንቺ እዚህ ጋር ሆነሽ አይደለም ለመረዳት የሚያናድድ ነገር ነው እያደረግሽ ያለሽው።
ማርቆስ አንድ ነገር ልንገርክ። በቃ ማለት አክብሬ ከዚህ ድረስ መጥቻለሁ አይደል?
አዳምጥሻለሁ።
እኔ በጣም በቃ እንድታዳምጠኝ የምፈልገው ነገር አለ።
ምንድን ነው?
በዚህ ልክ አብርሃምን ራቂው የሚያስብል እንደዚህ በቃ እኔን የሆነ እንደሆነ ነገር አድርጋችሁ ያሰባችሁበት ምክንያት አላውቅም። እኔ አብርሃም ለእኔ ጥሩ ሰው ነው። እንደገና ደግሞ አብሬው ሆኜ እንኳን ምን አይነት ሰው እንደሆነ በደንብ አውቃለሁ። ለሩታ ምን አይነት ስሜት እንዳለው አሁንም እየነገርኩህ ነው እኮ አውቃለሁ ሁሉንም ነገር። ግን ሰው የለኝም፣ በቃ ጓደኛ የለኝም። ቢያንስ የሆነ ከስራ ወጥቼ አብርሃምን አግኝቼውም አብረን ምሳ በልተን ስገባ ለኔ ጥሩ ስሜት ስላለኝ ነው ሰው አገኘው በምልበት ሰዓት በዚህ መልኩ ሰውን ለመርዳት እንዴት እንደከበራችሁ አላውቅም። ሴትና ወንድ በተገናኘ ቁጥር እንደዛ ማሰቡ አይደለም። እኔ ስለ ሩታ ሲነግረኝ እግዚአብሔር ነው ምልክ ነገሩ ቢስተካከልና የእሱን ደስታ ባይ ደስ ይለኛል። ግን አንድ ቀን አገኘኋት፣ ነገሩ በራሳቸው በኩል ባለትዳር ናቸው። ስለዚህ ሁለቱ ይፍቱት በሚለው ነው አሁን ከሱ ጋር ባለው በምለው ነገር እንኳን የሆነ ታውቃለህ፣ እሱ እንዲደሰት የሆነ ቀልድ ሁላ በፈጥር የሆነ አንዳንድ ጊዜ ቲክቶክ ላይ አይቼ የሆነ ሄጄ እንኳን አብርሃም ጋር እንደዚህ እንደዚህ የሆነ ብቻ አልገባህም፣ አልተረዳሁም።
እኔ አሁን
አብርሃም አንተ እንደምትወደው እኔም
ይኸውልሽ የአንቺ ህይወት እንዲስተካከል የሩታ ህይወት መበላሸት አለበት።
አይ በጣም ራስ ወዳጅ ሆናችሁ አልገባችሁም እኮ። ችግር የለውም። እኔ እኮ ነገርኩህ፣ መፍትሄ ከሆንኩኝ ችግር የለውም። ግን ነገ ላይ ድጋሚ እንደዚህ አይነት ነገር ተመልሶ የሚፈጠር ከሆነ እኔ ላጣው አልፈልግም። ማርቆስ እሱ በራሱም ነግሬዋለሁ። የሆነ ከስራ ወጥቼ ምናምን በቃ አብርሽ ምሳ እንብላ ምናምን ብዬ ሰው አግኝቼ ቤት መግባቴ ለኔ ሰው በቃ ትክክለኛ ሰው ነው አብርሃም ለኔና በዚህ መልኩ ለምን ልክ እንደ ጨካኝ ልክ እንደ አረመኔ ሰው አብርሃም አጠገብ አትድረሽ ለምን እንደምትሉኝ አላውቅም።
እኔ እንደ ጨካኝ ሆኖም እንደ አረመኔ ሆነን አይደለም። ሰው የቀረብሽበትን መንገድ ትክክል አይደለም ነው። በቃ የመጣ
መንገድ እኮ ይሄ ቦታዬን እየነገርኩህ ነው እኮ።
ቦታሽን በመናገር ብቻ በማድረግ እስቲ ያሳይኝ። እሺ በመናገር አሳይኝ። እኛም ጓደኞችሽ እንሆናለን። ሰው ነው የምትፈልጊው?
Normal እኮ ስትላመድ እኔ አንተ normal ብለምድክ ከአንተ ጋር ማደርገው ነገር ሊሆን ይችላል ማርቆስ።
እንዴት እንደምትረጂ ሰውን አልገባኝም። So አንቺ በተረዳሽው መልክ እኔ አብርሃምን አልተረዳውም።
ሊሆን ይችላል፣ ግን እዚህ ጋር ባለቤቷ አለች።
ማንም አልነበረውም፣ ማንም አልነበረውም። በከፋው ሰዓት፣ በደበረው ሰዓት ማንም አልነበረውም።
እንደዚህ ቆይ ሙሉ ድፍረት ኖሮሽ እንዲህ እንድትናገሪ ያደረገሽ የአንድ ሳምንት የሁለት ሳምንት ግንኙነት ነው?
ለእሱ አንድ ሳምንትና ሁለት ሳምንት ከሩታ ተለይቶ መኖሩ ምን ያህል difficult፣ ምን ያህል ከባድ እንደሆነ ከጎን ሆኜ ስላየሁኝ ነው።
እሺ አሁን እሺ አሁን ሄርሜላ፣ አሁን አንድ ነገር ልጠይቅሽ።
ነገሩን ለማባባስ ካልሆነ
የአብርሃም ህይወት እንዲያምር ትፈልጊያለሽ? ትፈልጊያለሽ አይደል? So አንቺ ያልሻቸው ነገሮች በሙሉ እናስተካክላለን። አንቺ ከህይወቱ ትወጫለሽ? ይህን ብቻ መልስ። ይህንን ብቻ መልሽልኝ። ይሄ አብርሃም ከሚያደርጋቸው ነገሮች everything በማንኛውም ነገር ከህይወቱ ትወጫለሽ? አዎ በይኝ። ሩታ ማስተካከል ያለባትን ነገር በሙሉ ታስተካክላለች። So እሺ በይ።
ይሄ ሁሉ ነገር ተናግሬ ይሄ ሁሉ ነገር ምንም ልትረዳኝ አልቻልኩም።
ይሄ እሺ አይደለም፣ ለትንሽ ጊዜ እንኳን እሺ ከከተማ ውጪ በቃ እነሱ አንድ እንዲሆኑ አንቺ ከጎኑ አትሁኝ። እስቲ በቃ ከኛ ጋር ሁኚ። እንዴ አብሬሽ
ደብረው ነው ከጎኑ አትሁኚ ማለት ምን ማለት ነው? እኔ እኮ አሁንም እኮ በመልካምነት ነው ማርቆስ፣ እንደዚህ ልትረበሽ አይገባም እንዴ።
እሺ ሄርሜላ፣ እሺ
በመልካምነት ነው። እኔ ለአብርሃም ምን መጥፎ ነገር
እሺ መጥፎ ነገር አይደለም አይደል? ጥሩ ነገር አድርጊለት። እሺ ውጪ ከህይወቱ በቃ ይህንን ነገር ብቻ ልጠይቅሽ። በጣም ብዙ ነገር ይኸውልሽ፣ ከህይወቱ በጣም ብዙ ነገር ያሳለፈ ሰው ነው። አይ ነው so አሁን ሊጎዳ ይችላል። ነገ ግን ደስተኛ የሚሆንበትን ነገር አታበላሽ። ነገ ልጁን አቅፎ መሳም ይፈልጋል አይደል? ነገ ከሚስቱ ጋር መሆን ይፈልጋል።
ነገር እኮ ሁሉም ነገር እረዳለሁ እንዴ። አጠገቤ ቁጭ ብሎ ምሳ ሲበላ እያንዳንዱን ነገር ሳደርግ እኮ ሚስት እንዳለችው ነገ ምን አይነት ህይወት እንደሚኖረው እኮ አስባለሁ።
እሺ ያ ነገር ካሰብሽ እሺ እሺ በይኝ።
እንዴ እንደዚህ አይነት ህፃን ልጅ አታድርገኝ። በቃ እኔ ከሱ ጋር እንዴ ቆይ ባለትዳር ወንድ ጓደኛ የለውም እንዴ? አልገባኝም።
አንቺ በምትቀርቢበት መንገድ አዎ፣ አንቺ በምታደርጊው act አዎ። በቃ እኔ አንድ ነገር ብቻ ነው የምጠይቅሽ ሄርሜላ፣ አንድ ነገር ብቻ ነው የምጠይቅሽ። አብርሃም ደስተኛ እንዲሆን ከፈለግሽ ለአንድ ሳምንትም ይሁን ለምንም ይሁን ከከተማ ውጪ፣ በቃ ካጠገቡ ውጪ። ይህንን ብቻ ልጠይቅሽ። በቃ አንዴ ነገሩን እስኪስተካከል ድረስ ጠብቂ። ከተስተካከለ በኋላ መምጣት ትችያለሽ።
በቃ አንድ የመጨረሻ ነገር ስነግርህ ችግር የለውም።
ትወጫለሽ ከአብርሃም ህይወት
ይሁን እንጂ ምንም ችግር የለውም።
በቃ እኔ የምፈልገው እሱ ነው። በቃ ከህይወቱ
አብርሃም ብቻ ደስተኛ ይሁን። እኔ በህይወቱ በመውጣቴ በቃ ማለት ምን እንደምልህ አላውቅም።
ይሆናል። አንቺ እንደምታስቢው አይደለም። አብርሃም ዛሬ ላይ ደስተኛ ላይሆን ይችላል፣ ነገ ግን ደስተኛ ይሆናል። So አንቺ እሱን የሚያስደስተው ነገር ነው የምትፈልጊው።
ቢያንስ እሱንም ለመረዳት ሞክር።
እሺ እረዳዋለሁ። እሺ እረዳዋለሁ።
ጨርሻለሁ። ልሂድ በቃ እኔ ግራ ገብቶኛል።
እሺ በቃ ለምታደርጊያቸው ነገሮች በሙሉ እየተጠነቀቅሽ አድርጊ። So የእነሱን ሰላም፣ የአብርሃም ሰላም፣ የአብርሃም ደስታ የምትፈልጊ ከሆነ እሺ
ቻው በቃ እሺ።
ውላጣብኝ የማስበው ቀልቤን እንዴት ልሰብስበው ከፍቶኝ ሳዝን ውላለው የሆንኩትን ነገር።
So ነገሩ ተፈታ ማለት አይደለም። ቤተሰብ አብርሃምና ሩታ እንደሆኑ ማለት አይደለም። ሄርሜላ ከህይወታቸው ከወጣች ሌላ የሚያጋጫቸው፣ ሌላ የሚያመላልሳቸው፣ ሌላ የሚያከራክራቸው ነገር አይኖርም ብዬ ተስፋ አደርጋለሁ። በቃ የመጨረሻ እድል እምቢ ብትለኝ የመጨረሻ እድል ነበር። በቃ ከዚህ በኋላም አልሞክርም፣ ከዚህ በኋላም አልለፋም ብዬ በጣም ምርር ብሎኝ ነበር የተውኩት ከትላንት ወዲያ። አሁን ግን የሆነ ተስፋ አለ። አብርሃም አሁን ብቻውን ማግኘት እችላለሁ። በቃ ሄርሜላ ላትመለስ ሄዳለች።